ሰላም የዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናቸው። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ሁልጊዜ ቪዲዮ ስሰራ ወይ ቆሜ ፀጉሬን እየሰራ ወይ ነው ፀጉሬን ስቀባ ነው እና ያው እንግዲህ ዛሬ ረጋ ብዬ ቁጭ ብዬ መጥቻለሁ እና የዩቲዩብ ቤተሰቦቼ ውዶች ሁላችሁንም ውድድ ነው ማድረጋችሁ የኔ መልካሞች የእውነት ከልብ አድርጌ ነው ማመሰግናችሁ። Share ለምታደርጉልኝ፣ comment ለምታደርጉልኝ፣ like ለምታደርጉልኝ እንዲሁም አይዞሽ በርቺ ሀኒዬ የኔ ውድ ስለምትሉኝ የእውነት በጣም ነው የማመሰግነው። የእናንተ comment ለእኔ ብርታቴ ነው። Share ስታደርጉልኝም በጣም ይህን እያበረታታችሁኝ ነው ማለት ነው እና በዚሁ አጋጣሚ ሁላችሁንም ጓደኞቼ የዩቱብ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት ቦታ እግዚአብሔር ይጠብቅልኝ እና ያው እንግዲህ አሁን 2013፣ ወይኔ 2013 የእውነት እንደ ቀልድ አለቀ። ያው እንግዲህ ምን ይደረጋል፣ ወደኋላ የሚመለስ ነገር የለም። ሁሉም ወደፊት ስለሚሄድ እንግዲህ ማይኬ ደግሞ ሰማይ ነች እና እንኳን ለ2014 አደረሳችሁ አደረሰን። እንግዲህ 2014 ደግሞ በየቦታው መፈናቀል፣ ሞት፣ ሁሉን ነገር የሚጠፋበት ያድርግልን። ከ2010 ጀምሮ በጣም እንትን ነበረ፣ በጣም የሚያስፈራ ነበር። በየቦታው መገዳደል ነበረ እና የእውነት አሁንስ የምንሰማው ራሱ ጆሮአችን ሁላ ከጆሮአችን አልፎ ራሱ ራሳችንን ራስ ምታት ነው የሆነብን። በጣም በቃ በዛም ብትሄጂ አክል እየሞተ ነው፣ በዛም ቢኬድ አክል እየሞተ ነው እና በሁሉም ቦታ ላይ ሞት ነው ያለ፣ ኢትዮጵያ ላይ ብቻ ሳይሆን በሁሉም ሀገር። እሱ ያለ ሆኖ ደግሞ ይሄ ኮሮና የሚባል ነገር መጥቷል። ብቻ ከባድ ነው አሁን ያለንበት ጊዜ፣ ሁላችንም በጸሎት የምንበረታበት ጊዜ ነው ማለት ነው እና በጣም ከባድ ነው። ብቻ እግዚአብሔር ይሄንን ያለንበትን ጊዜ አጥፍቶልን መልካሙን ቀን ቢያመጣልኝ ምኞቴ ነው። የእውነት በጣም ብቻ ከባድ ነው ሁሉም ነገር። የእውነት ምን እንደምል አላውቅም። እኔማ እንደውም በፌስቡክ ምናምን ቲክቶክ በጣም በፊት እጠቀም ነበር እና አሁን እንደውም በጣም ትቼዋለሁ ማለት እችላለሁ። ምንም አልጠቀምም። ከስልኬ ራሱ ደልቼዋለሁኝ። አንዳንዴ ብቻ ስፈልግ download እያደረኩ ነው የምገባና ሁሉም ነገር አንዳንድ ውሸታሞች ሰዎችም አሉ። እነሱም ደግሞ እንደው እግዚአብሔር አፋቸውን ያዝልን፣ ለእነሱም ልቦና ይስጠን ይስጥልን። ብቻ ምን ማለት አላቅም። ከባድ ነው ያለንበት። እግዚአብሔር እንግዲህ 2013 በቃችሁ ብሎ 2014 ደግሞ የሰላም የጤና በቃ ሁሉም የሚፈቃቀርበት፣ ከሃይማኖት የሚባላበት ወጥቶ ከዘር የሚባላበት ወጥቶ አንቺ እህቴ አንቺ ወንድሜ ተብሎ ተጋግዞ የሚኖርበት ቢያደርግልን የእውነት ከኔ ጀምሮ ምኞቴ ነው እና የእውነት አሁንም በድጋሚ እንኳን ለ2014 አደረሳችሁ። ያው ገና ነው ግን ቢሆንም እየሄድንበት ስለሆነ እንግዲህ ካሜራ ፊት ሲቀርብ በስንት መከራ ነው ካሜራ የምቀርጸው። በጣም ፊቴን ወደ ሳየው በጣም ነው የሚያስቀኝና በዚሁ አጋጣሚ የእውነት የማመሰግነው ሰው ነበረኝ፣ ግን ይለፈኝ ለሌላ ጊዜ። እና አዲስ ዓመት ሲታሰብ ብዙ ነገር አለ። እኛ ጋር አሁን እኔ የገጠር ልጅ ነኝ። ገጠር በጣም ገጠር ነው እና በጣም ነበር ደስ የሚለው። ሁላችንም አመት በዓል ሲመጣ አሁን አሁን እንደውም ቀርቷል። የሆነ ማተብ የሚባል አለ። በጣም ወፍራም ነው፣ እንደ በኪሮሽ ነው የሚሰራ፣ ግን ጫፉ ላይ ደግሞ የሆነ አረንጓዴ፣ ሰማያዊ በየከለር አለበት። እሱ ላይ የሆነ ማተም ድንብል ነው ምናምን የሚባል አለ። በሱ እናደርግና በቃ አመት በዓል ሲመጣ ከሴ አሁን 16 ፍስለታ ነው። እንቁጣጣሽ በጣም ነው ህጻናቶች እኛ የምናከብረው ገጠር ሆነን እሱን እናደርግና ድንብል የሚባል ደግሞ አለ፣ ከብርና ከነሐስ የሚሰራ ነው። ግን በጣም ወፍራም ነው። አሁን የለም፣ ሁሉም ሸጠውታል። በጣም የዛ ጊዜ አያውቁትም ነበረ።
በርካሽ ነበር የሚገዙት እና እሱን አሁን የሚገዛ እየመጡ ወስደው ምንም የለም። ብር ነበር፣ ንጹህ ብር ነበር። እሱን እናረግና በስማዊ እንግጫ የሚባል አለ። እንግጫ እንነቅላለን። ጳጉሜ 6 ወይ 5 በሚውልበት ቀን ጳጉሜ መጨረሻው መንቀያ ይባላል። ጨፌ እንወርዳለን፣ ወንዝ ማለት ነው። እዛ ነው የሚበቅለው እንግጫው፣ በጣም ረዣዥም ነው። እሱን እንነቅላለን፣ ልብሳችንን እናጥባለን። የመንቀያው ዕለት ከዛን በቃ የእንቁጣጣሽ ዕለት መስከረም 1 ሲሆን ግን በእንትን ዕለት የመጨረሻው ጳጉሜ ቀን ያው 5 የሚሆን 6 የሚውልበት ቀን ስላለ የዛ ቀን ፀጉራችንን ስንሰራ፣ ልብስ ከተገዛልንና ከተሰፋልን ከሰፉልን የልብስ ቤት ሄደን የምናመጣበት፣ ፀጉራችንን ተሰርተን በቃ ሌላው ቀርቶ ቅዳሜ ቀን የማይውል ከሆነ ከረሜላና መስቲካ እንገዛለን። ከረሜላና መስቲካ እንገዛና እናስቀምጣለን በፌስታል ቋጥረን። ከዛ ይዛለታ በቃ አሪቲ ያስጎሩ የሚባል አለ። እሱን በኪሳችን እንገዛ እንከትና የአመት በዓል ዕለት ማለት ነው መስከረም 1 ዕለት ከሁላችንም ግን እንደዚህ ሲደረግ እኛ ጋር ያላገቡ ሴቶች ናቸው። ወንዶች ግን ቢያገቡም ችግር የለውም፣ ራሳቸው በቃ እንኮ እኩዮቻችን ምናምን ብለው እስካላቆሙ ድረስ ወንዶች ችግር የለውም። ሴት ልጅ ግን ያላገባች ነች። በቃ ከዛ ከረሜላችንን ይዘን እንግጫ ደግሞ ይሄ ጨፌ ማለት ነው። እንግጫ እንጃ አላውቀውም። በእኛ ግን እንግጫ ነው የሚባለው። እንግጫ ጠምጥመን እንጠቀልለዋለን እና ጠቅልለን ከዛ እሱን ይዘን እየሄድን በየቤቱ እንዘፍናለን። እየዘፈንን እንጥላለን። ከዛ እንግዲህ ያው የገጠር ልጅ ታውቁታላችሁ። ያው የከንፈር ወዳጅ የሚባል አለ። ብቻ ደስ ይላል። ብቻ የኛ ገጠር ስለሆንን የእውነት ሲታሰብ በጣም ደስ ይላል። ያሳልፍ ነው በቃ ፍቅር ነበር። ሌላው ቀርቶ እውነት ለመናገር በጣም እንጃ በቃ ከዛም በየቤቱ እየዞርን እንቁጣጣሽ፣ ያው እንቁጣጣሽ አበባዮሽ አይደለም የምንዘፍነው እኛ፣ ሌላ ዘፈን አለ የኛ ሀገር ዘፈን፣ እኔ ረስቼዋለሁ። ስንት ዓመት ያሁን 10 ዓመት ምናምን እና እሱን እየዘፈንን በየቤቱ እንሄዳለን። ከዛ በቃ የከንፈር ወዳጅ ይመጣል። ከዛ በቃ ብቻ እስከ ማታ ድረስ በየቤቱ ቤቱን በሙላ እናዳርሳለን። ከዛ ትንሽ በኛ ቆንጆች ይባላል፣ ከኛ ከቆንጆቹ ትንሽ በእድሜዋ ከፍ የምትል ጓደኛችን ጋር ማለት ነው። እሷ ቤት ይታደራል። እሷ ቤት ሲታደር ታዲያ በቃ እናትና አባቶቿ ራሱ በጊዜ እራታቸውን በላልተው ለጥ ነው የሚሉ። እኛ በቃ ውጭ ወጥተን ስንዘፍን ዝናብ ራሱ ቢኖር ታዛ ይባላል። ታዛ ነው ተጠግተን የምንዘፍነው እና በቃ ጎረምሶች ይመጣሉ። ያው የልጅነት ጨዋታ በጣም ደስ ይላል። ግን አሁን ያን እሱ ቀርቷል። እሱ በመቅረቱ ግን በጣም ይቆጨኛል። አሁን ሁሉም ነገር ተቀያይሮ የለም እንደዛ ነገር። እንደ እሱም በመቅረቱ የእውነት ብቻ በጣም ነው ደስ የሚለውና እሱ በመቅረቱ ቅር ይለኛል አሁን ማለት ነው። አሁን የለም ሲጀመር። እኛ ለመስቀል ራሱ 5 ቀን ነው 3 ቀን ነው እንደዚሁ ቤት እየቀያየርን እንዳመራ ላይ ስንዘፍን እናድራለን። በቃ ስንጫወት ያው የልጆች እንትን ነው እና ቤተሰብም አይቆጡም እና ብቻ በጣም ደስ ይል ነበር። አሁን እኔ እሱ በመቅረቱ በጣም እቆጫለሁኝ። ምክንያቱም ህፃናቶች ልጆች በዛ ማደግ አለባቸው። ካደጉ በኋላ ያንን ነገር እያስታወሱ ደስ ይላል ማለት ልጅነት ሆነ ስታሳልፍ ብዙ ነገሮች ስታድግና በኋላ እንትን ስትል አሁን እኔ በጣም ነው እንትን የሚለኝ፣ ሳስበው በጣም ይገርመኛልና በጣም ደስ የሚል ጊዜ ነበረ። እና እኛ ጋር እንደዚህ ነበር የምናሳልፈው። እንቁጣጣሽ ሲመጣ በቃ እሱ ነው የማስታውሰው። እንቁጣጣሽ፣ ጥምቀት፣ ብቻ ሁሉም ነገር አለው። ግን እንቁጣጣሽ ደግሞ እንቁጣጣሽ የመጀመሪያ ዋና አመት በዓል ነው። 16 ፍልሰታም እንዳለ ሆኖ የዛ ጊዜ ስራ ምናምንም ስለሚበዛብን እንደዚህ ብዙም አይፈቀድልንም። እንቁጣጣሽ ግን ስራም ትንሽ ያልቃል፣ አረም ምናምንና በቃ በጣም ደስ የሚል ነበረ። በዚህ መልኩ ነበር የምናሳልፈው። በቃ ወይኔ በዚህ ቦታ ያሳለፋችሁ ስንቶቻችሁ ትኖራላችሁ? እንግዲህ የገጠር ልጅ መሆን በጣም ነው ደስ የሚለው። ብዙ ነገር ፍቅር አለ። ከተማ ላይ ብዙ ጊዜ እንደዚህ ሀል የለም። በወረቀት አበባ ስለው ወይ እንትን መኪና ስለው ምናምን ለእንትን ይሰጣሉ ለሰው፣ ከዛ ብር ይሰጣቸዋል። እኛ ግን በቃ በፍቅር ነው የምንሄደው። ቤተክርስቲያን ራሱ አይቀረንም። ትምህርት ቤት አዎ ትምህርት ቤት እንሄድና ትምህርት ቤት ስንሄድ መምህራኖች ብር ይሰጡናል። ብር ሲሰጡን ቤተክርስቲያን እንሄድና ደግሞ ያንን ብር ቤተክርስቲያን ነበር የምንሰጠው እና በጣም ደስ ይላል። የዋህ ነበርን። እንዳሁኑ ልጆች አይደለንም። አሁንም ቢሆን የሚቀየር ይቀየራል፣ የማይቀየር አይቀየርም እና በጣም ነበር ደስ የሚለው። በቃ እንቁጣጣሽ ሲመጣ ይሄ ትዝ ይለኛል። ቪዲዮዬን አስረዘምኩት መሰለኝ። ሁላችሁም የዩቲዩብ ቤተሰቦቼ የምወዳችሁ እግዚአብሔር ያክብርልኝ። እንኳን ለ2014 አሁንም በድጋሚ ያደረሳችሁ። 2013 አለቀ። እንዲሁም ደግሞ በቃ 2014 ደግሞ የፍቅር፣ የሰላም፣ የጤና በቃ ሁላችንም የምንዋደድበት፣ በስደት ላለነው ወደ ሀገራችን የምንገባበት፣ በቃ በእስር ቤት ራሱ ላሉት በስደት ሆነው እስር ቤት ለሚሰቃዩ ለሚሞቱት ራሱ እግዚአብሔር ራርቶላቸው ወደ ሀገራቸው የሚገቡበት መንገድ ቢኖር። ብቻ ከባድ ነው። በሀገራችንም ላይ ያለው ነገር በጣም ነው የሚከብደውና እግዚአብሔር ሰላሙን ያምጣልን እንላለሁኝ። ሁላችሁም ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ በእውነት ምን እንደምላችሁ አላውቅም። ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ውድድ ነው የማደርጋችሁ በማያልቀው ፍቅር እግዚአብሔር በያላችሁበት ሁላችሁንም ይጠብቅልኝ። መልካም አመት በዓል ይሁንላችሁ የኔ ውዶች፣ እግዚአብሔር ያክብርልኝ። መልካም አመት በዓል። አሁንም እንቁጣጣሽ እንኳን እንቁጣጣሽ በየአመቱ ያንጣሽ በአበቦች መሀል ተፍነሽነሽ ነው የሚባለው ዘፈኑ። እኔ ግን ብዙም ረስቼዋለሁኝ። በፊት በጣም ነበር የምንዘፍነውና አሁን ያው እንግዲህ በስተርጅና ነው መሰል ተረስቷል። የዩቲዩብ ቤተሰቦች የኔ ውዶች፣ የሀኒች ቤተሰቦች እንግዲህ በሌላ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። እግዚአብሔር ሁላችሁ
Say, say.